አቶ አብርሃም ታደሰ ለውሽማይቱ አሳፍሮ ውሸትህ ታገር ለመውጣት የተዘጋጀህ ጀግና እንደሆንክ እናውቃለን። ሌላ ነገር ምንም እውነት የለም። ምንም የተደበቀ ነገር የለም። አንተ አስመስለህ መኖር ስለለመድክ፣ ሀቅ ሊወጣብህ ስለፈለገ፣ እውነታው ስለገባን ለዛ ነው ከሩታ ጎን ስለሆን አንተ ቪዲዮ አልሰራም ታገር እወጣለሁ እያልክ የምታስፈራራት። ዛሬ ንግስቷ ንግስት ሩታዬ ከቢኒ ጋር መታለይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ግሪስ family ዎቼ፣ የክርስቲያን ወገኖቼ ሰላም ሰላም። ዛሬ ንግስቷ እንግዲህ ባቢኒ ቤት መታለች። ይቅርታ ጠይቂ፣ እውነቱ ከአንቺ ጋር ነው ያለው፣ አንቺ ነሽ ማስቀረት የምችይው፣ ሚስቱ ነሽ፣ ሀቁ ነሽ እያለ የተማጠናት ነበር። ይቅርታ ትልቅነት ነው። ነገር ግን አብርሽ ይቅርታ የሚባል ሰው አይደለም። እንደኔ ሀሳብ ከሆነ ትዳር እቃቃ ጨዋታ የሆነበት አብርሽ ስለሆነ ይቅርታ ይገባዋል ብዬ አላስብም። ግን ሩታዬ ይቅርታ ብትጠይቅ ምንም ምኗም አይበርድባትም። ለምን? ሚዲያው በሙሉ የሩታ audience ስለሆነ፣ ሩታዬ ሁሉ ነገሯ ሚዲያ ላይ ሀቋ ስለወጣላት፣ አብርሽ ስላፈረ ዛሬ ከውሽማው ጋር ቪዲዮ ከፍቶላታል። ስሪ ትሰሪያለሽ፣ ብዙ የሚወዱሽ የኔ audience ኦች የኔ family ዎች ይወዱሻል አለ። ማንም የወዳት ደሞችን ጋጠ ወጥ። እኛ እንደ አይነት ሴት አናበረታታም። ህገወጥ የምትሰራ የአባወራና ሀጂ ነቢይ የተቀላቀለባት ማለት ነው። ማንኛውም ሃይማኖት እንደዚህ አይነት ቪዲዮ ስሪኝ ብሎ የሚያዝ የለም። ድራማ ከሆነ ድራማ ነው። ድራማ ደግሞ እንደዚህ ርዕስ ያለው ድራማ ትስራ፣ ያ ችግር የለውም። አለበለዛ እሷ ያረገችው አንተን ማታለል፣ አንተን አሙኝታ የራሷ ማድረግ እስከሆነ ድረስ አሁንም ልብህን ሰርቅሃለኝ። ትክክለኛ አብርሽ በሄርሜላ ፍቅር ተጠምዷል፣ እርግጠኛ ነው ብዬ የምነግራችሁ። ነገር ግን ሩታዬ መቼም ቢሆን አሸናፊ ናት። ለምን? በሀቅ መንገድ በፍቅርና በጥቅም ሳይሆን በምንም ሳይሆን በድህነቱ ጊዜ ስላገኘችው ሩታ የአብርሽ ሚስት ናት። ወደደም ጠላም ነገ ተነገ ወዲያ ታርቀው ባንድ ይሆናሉ። ነገር ግን አብርሽ በጣም ወረተኛ፣ ሴቶችን መጦ መጦ የሚጥል የለመደበት ስለሆነ መቼም ቢሆን ሩታን አይከዳትም ማለት በጣም ከዳተኛ ነው። ለምን? የብዙ ሴቶችን ትምህርት መውሰድ ነበረብን። ብዙ ልጄ መርጬ መርጬ ነው ሩታ ላይ የረጋሁት ሲል ይገባን ነበር። እኛ አንዳንድ ጊዜ ደነዝ ነን፣ የአብርሽ ቤተሰብ ማለት ነው። ክሪስ family ዎች አንዳንድ ጊዜ አይገባንም። አብርሽ ይመጥ ይመጥና ልጅ ወዛቸውን ተመጠጠ በኋላ እየተፋ መጣሉ አዲሱ አይደለም። ያ ደግሞ አይሳካለትም። ሩታዬ ነብር ናታ። ሀቋን ሚዲያ ላይ ነው ያወጣችው። ተጀምሮ እስከሚጨረስ ሩታ ሀቀኛ ናት። ስለዚህ ነገ ተነገ ወዲያ ይታረቃሉ። ነገር ግን አብርሽ ከሩታ ጋር ካልታረቀ አብርሽ ተዋርዶ ሚዲያ ላይ በቃ ሰው አይሆንም። ወደፊት ጠብቆ ማንኛውም ሴት ጋር እያሽቃበጠ ይምጣ። ነገር ግን የሩታና የአብርሽ ሰማይ መውጣት ከሩታ ጋር ቀረ። ሩታዬ ግን ነገም ተነገ ወዲያም የሚዲያ ድምቀት ናት። ጠብቆ ይታረቃሉ። የትም አይሄድም። ሄዶ ምን ሊያደርግ ምን አረብ ሀገር መጥተው ለጉብኝት መጥተው አንድ ሰሞን ለሰርጋቸው እንዴት እንደሆነ አላየንም እንዴ? እንደ በሬ መብላት እኮ አይገኝም ሰው 24 ሰዓት ነው እኮ የሰው ሀገር የሚሰራው። አንድ ቪዲዮ ሰርቶ 24 ሰዓት መተኛት አለ መሰለው እንደ አረብ ሀገር። እኔ የመሄድ ጉዳይ የቅስ ባርድ ነው። ዜሮ መሄድ የለም አይሄድም። አውቆ ነው ሩታ ማንነት ለመገመት ነው። ነገር ግን ሩታዬ ይቅርታ ብትጠይቀው ህዝብ ይወዳታል እንጂ ህዝብ አይጠላትም። አብርሽ ግን አስመሳይ እንደሆነና ከዳተኛ እንደሆነ ሁሉም ሰው መዝግቦላታል። እና ይቅርታ ብትጠይቀው እኔ ምንም አይመስለኝም። ለምን የልጇ አባት ነው። ቤተሰቦቿ ትንሽ አንገላተውታል በማይሆን ነገሮች፣ ልጅ አለህ ምናምን ትንሽ የሩታ ወንድሞች ስላንገላቱት ይቅርታ ብትጠይቀው ችግር የለውም። ግን በበደል ዙሪያ ግን እሱ ነው ጭውት ያለባት፣ በጣም የተጫወተባት፣ ዜሮ አንገሯን ያዞረው ማለት ነው። እና ሩታዬ ነብሯ ዛሬ በቢኒ ቤት መታ ችግር የለውም። ነገር ግን እሱ እውነቱን ለመቀበልና ለመጋፈጥ ፈቃደኛ አይደለም። ድምጤን አይሰማኝም፣ አያዳምጠኝም ብላለች። አውቆ የተኛ ቢጠሩት አይልም ስለሆነ እሱ አውቆ እየሸወደ ስለሆነ ህይወትን መግፋት የሚፈልገው፣ አንቺ ደግሞ በሀቅ መንገድ ትዳሬ ትዳሬ ነው ትዳራችን እናስተካክል ስላልሽው ላይቀበልሽ ይችላል። ለምን? ህገወጥ መንገድ ስለሚፈልግ፣ ውሸት ስለሚፈልግ፣ ውሸት ስለማይሰለቸው፣ እውነት ውሸት እውነት ሆኖ ስለታየው አብርሽ ዛሬም ነገም የሩታን ድምፅ አያዳምጣትም። የጋጠ ወጦችን ሰዎችማ ያዳምጣል። ለምን?
እነዛ በፈለጉት መንገድ በፈለገው መንገድ ስለሚጓዙለት፣ እሱ በሚለው መንገድ እሺ ስለሚሉት፣ ሩታ ደግሞ መስበር ስላበጀችበት ነው። ሌላ ምንድን ነው እውነታው? እውነት ምንም የለም። ሩታ አሁንም መስበር ህይወታችን መስበር ይኑረው አንፈልግ። Sorry family ዎቼ፣ ስልኬ ተረክዬ እንትን እያለ ነው፣ በጣም ተበላሽቶብኝ ነው። Sorry። እና like subscribe ያደረጋችሁ ቪዲዮውን ኦልኝ። ሩታ መቼም ቢሆን አትወርቅም። ይቅርታ የምትጠይቅ ዛሬ ምንም ምኗም አይቀንስም። አብርሽ ግን የተዋረደ የተቃለለ ወደፊት ማርኩ እየወረደ ነው የሚመጣው። ጠብቆ ማርክ ተናግሮታል። የሚለያዩ ሰዎች አይደሉም፣ ብዙ ነገሮች ያስተሳስራቸዋል። ነገር ግን ለጊዜው ይጎዳሉ፣ ሁለታቸውም ይጎዳሉ ብሏል። በጊዜው አዎ ሩታዬ ተጎድታ ወጥቶላታል። እሱ እንደሱ ከሌላው ተሰብራ ወጥቶላታል። ሩታ ከአሁን ወዲያ እኮ ምንም ስብራት አያገኛትም። ያው ኑሮን ትኖራላት እንጂ አብርሽ ሄደ መጣ፣ ሩታ خلاص 5 ወር የሆናቸው እኮ ነው ከተለያዩ፣ ምንም አይቆጫትም። ነገር ግን አብርሽ ወላሂ ነገ ተነገ ወዲያ ይጸጥተዋል። ይሄ የሚሰራው ስራ፣ ይሄ አምባገነንነት አስተሳሰቡ፣ ይሄ ኃይለኝነቱ ሜዳ ላይ ነው የሚጥለው። ወንዶች ተማሩ ካብርሽ። አብርሽ መንገድ እየሳተ ነው፣ ትክክል አይደለም። ሚስቱን መተው እንኳ ቢፈልግ ፈጣሪ በፈቀደው መንገድ ይሄን አፍርተናል፣ ይሄ ይገባሻል፣ ይሄ ይገባኛል፣ እኔና አንቺ መኖር አንፈልግም አንቺ ጋራ ማለት ይችላል፣ መብቱ ነው። ግን ወሬ እያስተኛ ቪዲዮ ለማራዘም እና በእሷ ለመሸቀል የሚያደርገው ነገር እኔ አይመቸኝም። ሚስት ማለት ክብር አላት። ሚስት ንግስት ናት። ለምን እንደሚሸቅልባት አላውቅም። አሁን በውሽማው ቪዲዮ መጥቷል። ነገ ተነገ ወዲያም ደግሞ በእሷ ሊመጣ ይችላል፣ አይታወቅም። የመሄዱ ነገር ዜሮ ይህ ነው የሚሄደው። ዶላር እኮ እሱ ጋር አፍንጫው ጋር ነው። ምንድን መኸር ማለት ምን ማለት ነው? ሩታን ለመሸቀል ነው። በሩታ ለመሸቀል ነገሩን እንዲቆም ስለማይፈልግ አብርሽ ማለት ነው። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻው ሴቶች ነቃ በሉ፣ ነቃ በሉ፣ ተበልታችሁ እንዳትቀሩ። ቅድሚያ ራሳችሁን አሳልፋችሁ አትስጡ ለማለት እፈልጋለሁ። የሩታ ህይወት የብዙዎቻችን ህይወት ያቃናል ብዬ ያስተምራል ብዬ ተስፋ አደርጋለሁ። ወደደም ጠላም አብርሽ እንደ ሌሎቹ ሴት መጦ ሊተፋት ስለፈለገ ያን ነገር ደግሞ እኛ ሴቶች ተባብረን ማስቆም እንችላለን። ወንዶች እንደ አድርገው እንዳይተው መቀጣጫ ማድረግ አለብን። አብርሽን መቀጣጫ ማድረግ እንችላለን። ማንም ሴት እየተመጠጠች መጣል የለባትም ብዬ አምናለሁ። Like subscribe አድርጉ። የአብርሽ ዓላማ ያ ነው። አዲስ አዲሱን እየቀጨ መጣል እየጠም ግን ሴቶች ርካሽ ናቸው። በነገራችን ላይ እሱ ጋር የሚሄዱ ሴቶች ምንም ልካቸውን የማያውቁ፣ የአብርሽ ማንነት ያልገባቸው፣ ለሩታ ያልሆነ ለሌላችሁ ሴቶች ያልሆነ ለእኛ ይሆናል ብለው ስሩ ለሚሄዱ ሴቶች ትምህርት ቢወስዱ እላለሁ እኔ። አብርሽ አዲስ አዲስ ነገር ይፈልጋል። ይሄ ነው ዓላማው። ሌላ እውነት ምንም እውነቱ ወደፊት ይገባችኋል ይላል። እውነቱ ምንድን ነው? ቆይ እውነት ምን እናዳምጥ እና ሩታዬ ንግስቷ ዛሬ መታ እንግዲህ ነገ የሚመጣውን ቪዲዮ እናያለን ማለት ነው። በጉጉት like፣ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ወዳችኋለሁ። ይሄን ቪዲዮ አይታችሁ ተማሩ ላለሁኝ። እናንተ ሴቶች ተጠንቀቁ ከአውሬ ወንዶች። እኛ ሁለት ሰውን ወክለን ስናወራ የኛ ህይወት ምን ላይ ነው፣ ምን አይነት ወንድ ነው ውስጣችን ያለን ብለን ለመመርመር ግዴታ ይልብናል ማለት ነው። ማንነታችንን ከወሰዱን በኋላ፣ ማንነት ስላችሁ ልቦናችን ከተሰበረ በኋላ እኛ ለማንኛውም ወንድ የተሰበረ ልብ ነው ይዘን የምንሄደው። ስለዚህ ከወዲሁ ወጣቶች ተጠንቀቁ ለማለት ፈልጋለሁ። Like፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። በሌላ ቪዲዮ እስከምንመጣ ሰላም ሁኑልኝ። ሩታዬ የሚዲያ ድምቀት ናት። አብርሽ ተዋርዷል። ከሩታ ጋር ከመጣ ንጉስ ነው። ከሩታ ጋር ከተለያየ እንጠጭ ነው ያለው በቁሙ ማለት ነው። ጥጋቡ አነጠረው ማለት ነው። የጠገበ ሰው ለራበው አያዝንም ነው። ያው የጠገበ ሰው መውደቂያ አያምርም። አብርሽ መውደቂያው ዜሮ ነው ማለት እችላለሁኝ። ነገ ተነገ ወዲያ ሁኔታው እንሆናለን ማለት ነው። Like subscribe አድርጎ ወዳችኋለሁ family ዎቼ። በሌላ ቪዲዮ እስከምንመጣ ሰላም ሁኑልኝ። ሩታዬ ንግስቷ ሰላም ትሁንልን።